እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ብዙ እምላችሁ በህይወቴ ያየሁት ብዙ አለ። ወደዚህ መሄድ ፈልጌ እግዚአብሔር ወደዚህ ሂድ ያለኝ ነግሬያችኋለሁ። ወደ ቴክሳስ move አደርጋለሁ ስል ወደ ካንሳስ እንዴት አድርጎ እንዳመጣኝ እግዚአብሔር ያውቅበታል። በህይወታችሁ እግዚአብሔር እንዴት እንደመራችሁ፣ እዚህ ሀገር መጥታችሁ እንዴት እንደተቀመጣችሁ፣ እንዴት መኖር እንደፈለጋችሁ እግዚአብሔር ያውቃል። እንዴት አድርጎ እንደመራችሁ ያውቃል። የሆነ ቦታ ሲዘጋ፣ የቅርብ ቤተሰብ የምትሉበት ሰፈር ላይ ሲዘጋ፣ ወዳጄ የምትሉበት አገር ላይ በሩን ሲቆልፍ፣ በሩቅ ጓደኝነት ደግሞ ወደዚህ ሲከፍት፣ አንዳንዴ ምንም በሌለበት መንገድ ሲመራ። ወገኖቼ ሆይ አንድ ነገር ላሳያችሁ እዚህ ቦታ ላይ ቁጥር 6 7 ላይ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ ይላል። ጢሮአዳ ማለት ወደብ ነች። በቃ ወደዚህ ሞከረ፣ ወደዚህ ሞከረ፣ አሁን ውሃ ጋር መጣ። መሄድ አይችልም፣ ውሃ ነው። በቃ ነገሩ ግራ የሚገባ ነው። የተዘጋ ሁኔታ ውስጥ ውሃ ዳር አመጣውና ጢሮአዳ ላይ አቆመው። በሕይወታችሁ ጢሮአዳ የሚባል ነገር አለ። ልብ በሉ። እዚህ ጋም no ሲላችሁ ጌታ፣ እዚህ ጋም no ሲላችሁ ወደፊት ሊሄድ ስትሉ ወደኋላ የመጣችሁበት ነው፣ ልስጥራን ነው። ወደ ኤዥያ ወደ ቢታንያ በዛ በኩል ተዘግቷል። ፊታችሁ ባህር ነው ያላችሁ፣ ጢሮአዳ ነው። ዛሬ ጢሮአዳ ላይ የደረሳችሁ ሰዎች አላችሁ። ነገሮቼ ተዘግተው ተዘግተው አሁን አጣብቂኝ ሁኔታ ውስጥ ነኝ ያለው፣ ጢሮአዳ ነኝ ያለሁት የምትሉ አላችሁ። ጢሮአዳ እግዚአብሔር የሚናገርበት ቦታ ነው። ጢሮአዳ የዝግጅት ቦታ ነው። ጢሮአዳ የጸሎት ቦታ ነው። ጢሮአዳ ራእይ የመቀበያ ቦታ ነው። ጢሮአዳ የእግዚአብሔርን ሐሳብ የመረዳት ቦታ ነው። ትልቁን የእግዚአብሔር ፕሮጀክት የማየት ቦታ ነው። በጢሮአዳ ምን ያህል እንደቆዩ አይታወቅም፣ ግን ከርመዋል። የአንድ ቀን የሁለት ቀን እንዳይመስላችሁ። ተከልክለዋል። በሩ ተዘግቷል። ግራ ቀኝ የለም። አሁን በሰሜናዊው ምስራቅ በኩል መጥተው ባህር ዳር ላይ ቆመዋል። ወገኖቼ ሆይ እንደሱ የሆነባችሁ ሰዎች ዛሬ መልእክት አለኝ። እግዚአብሔር ሊናገራችሁ ነው። እግዚአብሔር ያልተነካ እርሻ ሊሰጣችሁ ነው። ያልተሞከረ ምድር ሊሰጣችሁ ነው። ተመልከቱ፣ በጢሮአዳ ጳውሎስ በሌሊት ምን አየ? ራእይ አየ ይላል። ሃሌሉያ! የሚያየው ራእይ የመቄዶንያ ሰው ተሻገርና እርዳን ይለዋል። በራእይ ነው የሚያየው፣ ህልም አይደለም። ልብ በሉ፣ ህልም በመኝታ ውስጥ የሚታይ ነው። አሁን በሰመመን ነው ያለው። Vision ነው የሚያየው፣ ያሳየዋል ጌታ። የሚያየው ራእይ ማዶ ላይ መቄዶንያ ላይ እለፍ፣ ወደዚህ ባህሩን እለፈው፣ ደርሰሃል፣ ጢሮአዳ ላይ ቆመሃል፣ ተሻገረው፣ ማዶና እለፍ ይለዋል። ልብ በሉ፣ ያልተነካ fresh እርሻ ነው። ወንጌል Middle East ን አጥለቅልቋል። ወንጌል ይሁዳና ሰማሪያ ገብተዋል። ወንጌል አፍሪካ ገብተዋል። ኢትዮጵያዊው ጃንደረባ አለ። እንደገናም ኔጌር የተባለው ሰው ስምዖን አለ። ከሊቢያ የመጣ ስምዖን አለ። ወንጌል አፍሪካ ደርሷል። ወንጌል ኤዥያን አጥለቅልቋል። በኤዥያ ቤተ ክርስቲያን ተተክሏል። ወንጌል ያልገባው Europe ነበረ። ያልተደረሰ፣ ያልተሞከረ፣ ያልተሻገሩበት ቦታ፣ እነ ጳውሎስ ያላሰቡት ስፍራ Europe ነው።
ስለዚህ እግዚአብሔር ከአንድ continent ወደ ሌላ continent ሊያሻግረው ፈለገ። ጢሮአዳ ላይ አመጣውና ዳርቻውን ሊያሰፋ፣ የተጽዕኖን መጠን ሊጨምር፣ እግዚአብሔር አንተ ኤዥያን አስበሃል፣ እኔ ግን Europe እሰጥሃለሁ፣ ትሻገራለህ። የመቄዶንያ ሰው እጁን ዘርግቶ please come ይለዋል። Please come, please cross over፣ ተሻገረው፣ እለፈው፣ መርከብ ይዘህ ና እለፈው፣ ምንም ችግር የለም፣ ቪዛ አያስፈልግም፣ ፓስፖርት አያስፈልግም፣ ተሻገር ይለዋል። ኢየሱስ ጌታ ነው። እግዚአብሔር እንደሱ ነው የሚሰራው። ጢሮአዳችሁ ላይ የቆማችሁ ሰዎች እግዚአብሔር ሌላ continent ሊከታችሁ ነው። ሌላ ሰፊ ማሳ፣ ሰፊ እርሻ። ለጳውሎስ ከልክሎ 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 እግዚአብሔር የሚከፍትለት ቦታ በዘመኑ ሁሉ የጳውሎስ partner የምትሆን ከተማ፣ የጳውሎስን ministry እንዲቆም እጁን የምትይዝ ከተማ። ወዴት ገባ? ወደ ፊልጵስዩስ ገባ። Map ኡን ካያችሁት እዛ ላይ በደንብ ማየት ትችላላችሁ። ትሮዋስ ይለዋል የእንግሊዘኛው ጢሮአዳን። እዛች ደሴቷ ማን ነው ወደቧን ትመለከታላችሁ። ከዛ የሚሻገሩት ትልቅ ባህር አለ። በመርከብ ወደ ናፖሊን ወይም ፊሊፒይ ይመጣሉ። ወደ ደቡባዊው የ Europe ክልል ይገባሉ። አንድ continent ተሻገሩ። ጳውሎስ ሄዶ አያውቅም። የመጀመሪያው experience ወደዛ ይገባሉ። በፊልጵስዩስ የሆነው ምንድን ነው? እነሱን በጣም ሰዓታችንን ለመጠቀም በፍጥነት ላንሳ። አራት ነገር ሆኗል በፊልጵስዩስ። አንደኛ፣ ልክ ወደዛ ሀገር ከመጡ በኋላ ጌታ በነ ጳውሎስ ያደረገው ምንድን ነው? አንዲት ነጋዴ አመነች። የሐር ሻጭ ሊዲያ አመነች። ሁለተኛ፣ አንድ ቤት ሰራተኛ ነፃ ወጣች። ነፃነቷ ድንቅ ነው። ነፃነቷ ሁለት ይዘት አለው፣ እንመጣበታለን። ሶስተኛ፣ ጳውሎስና ሲላስ እስር ቤት ገቡ፣ በፊልጵስዩስ ታሰሩ። አራተኛ፣ አንድ የወህኒ ቤቱ ዘበኛ ዳነ። ተመልከቱ፣ ቤተ ክርስቲያኒቱ የተመሰረተችው unique አጥቢያ ቤተ ክርስቲያን የዓለምን ሕዝብ በሚወክል ይዘት፣ ሊዲያ ኤዥያዊት ናት። የእስር ቤቱ ዘበኛ ሮማዊ ግሪካዊ ነው። እቺ ሰራተኛም አለች። ሜካፑ የተለያየ ነው። እነዚህ ወንጌል አገኛቸው። ነጋዴዋን እምነት ከቁጥር 11 ጀምሮ እስከ ቁጥር 15 ማየት እንችላለን። በሐዋርያት ሥራ ምዕራፍ 16 ከቁጥር 11 ጀምሮ እንደዚህ ይላል እስከ 16፣ እስከ 15 ይቅርታ። ከጢሮአዳም ተመልከቱ፣ ከዛ ካቆሙበት ቦታ አየ፣ ራእይ አየ። አሁን ቅድም አንድ ነገር እዚህ ጋር ትኩረት ሰጥቼ ልለፍ። ምዕራፍ 16 ሲጀምር ማንን አገኙ ብለናል? ጢሞቴዎስን አገኙ። ሶስት ሆኑ፣ partner ተጨመረላቸው። ሲላስና ጳውሎስ፣ ሶስተኛማ ጢሞቴዎስ ተጨመረ። ጢሮአዳ ላይ የሆነ አንድ ክስተት አለ። መጽሐፍ ቅዱስ በግልጽ አይናገርም። አንዳንድ resource ኦች ግን እንደሚናገሩ ጳውሎስ በጣም ደክሞትም ስለነበረ ጉዞ ሲከለከል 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 መጥቶ ጢሮአዳ ላይ አረፍ ስላለ pain ህመም ነገር ተሰምቶት ነበር ይባላል። በዛ ጊዜ ጢሞቴዎስ ሄዶ ዶክተር ሉቃስን ጳውሎስን እንዲያክመው አምጥቶለት ነበር ይባላል። ስለዚህ ዶክተር ሉቃስ መጥቶ ለጳውሎስ መሳጅ ይስጠው፣ መርፌ ይውጋው፣ ምን ያርግለት አይታወቅም። አገልግሎታል፣ ሕክምና እንደሰጠው ይነገራል። ስለዚህ ጳውሎስ ሰው ካገኘ እስትንፋሱ ወንጌል ነው። ሰው ይገኝ እንጂ ንግግሩ ወንጌል ነው። ጌታ ኢየሱስ ያድንሃል ነው። ኢየሱስ ይወድሃል ነው መልእክቱና ለዚህ ዶክተር ስለ ኢየሱስ ነግሮት ሉቃስ ተለወጠ። ሉቃስ ተለወጠና ይገርማችኋል፣ ከነ ጳውሎስ ጋር partner ሆነ። አሁን ከጢሮአዳ የሚነሱት ስንት ናቸው? አራት ናቸው። ልብ በሉ፣ አራት ሰው ነው የሚነሳው። Partner ኡ ጨምሯል። አሁን ሉቃስ ቢዝነሱን ትቶ፣ ልክ ጌታ ኢየሱስ ክርስቶስ አሳ አጥማጆችን ሰው አጥማጅ አደርጋቸዋለሁ ሲል መረባቸውን እየተዉ እንደተከተሉት፣ ሉቃስም ያለውን ስራ፣ profession ኑን፣ ቢዝነሱን ትቶ ከጳውሎስ ጋር መጓዝ ጀመረ። አሁን እኛ የሚለው ታሪክ የሚጀምረው ምዕራፍ 16 ላይ ነው። እኛ አብሮነት ታያላችሁ። አብሮ ሉቃስ፣ አሁን ታሪኩን የሚጽፍልን ሉቃስ ከጳውሎስ ጋራ ያየውን፣ አብሮ በመጓዝ ያየውን ነው። ስለዚህ ከጢሮአዳም ተነስተን በቀጥታ ወደ ሳምትራቄ፣ በነገውም ወደ ናጳሌ በመርከብ ሄድን። ደስ የሚል የከተማ ስሞች ናቸው። ከዚያም ወደ ፊልጵስዩስ ደረስን። ፊልጵስዩስ፣ ልብ በሉ፣ ጳውሎስ ለፊልጵስዩስ ቤተክርስቲያን ደብዳቤ ጽፎላታል። በጣም life ውስጥ ጥሩ ነገር ያደረገችለት የሚወዳት ቤተክርስቲያን ናት። ጳውሎስ በቆሮንቶስ pain አይቷል፣ በፊልጵስዩስ ግን ፍቅር አይቷል። ስለዚህ ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። በዚችም ከተማ አንዳንድ ቀን ተቀምጠን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ጌታ የተባረከ ይሁን። ይሄ ታሪክ በጣም አስደናቂ ታሪክ ነው። እነ ጳውሎስ አሁን የተከለከሉበት ምስጢር ገባቸው። ወደ አዲስ dimension ምዕራፍ፣ ልክ የመጽሐፍ ገጽ እንደሚቀየር ነው እግዚአብሔር የቀየረው። የነዚህን አገልጋዮች የአገልግሎት አድማስ ነው የቀየረው። ስለዚህ ወደዛ በመርከብ ተሻገሩ። አራት ሆነው ነው የመጡት። ፊልጵስዩስ ከተማ እንደተላኩ ገባቸው። መቄዶንያ ፊልጵስዩስ ውስጥ ነች። እዛ ያለ ያየው ራእይ አለ። ስለዚህ ገቡ። ከዛ በኋላ ምኩራብ ነው የሚፈልጉት። የመጀመሪያ የሚያደርጉት ምኩራብ። ምኩራብ ማለት 10 አይሁዳዊ ወንዶች ካሉ፣ በስደት ሀገር ዲያስፖራ ሆነው ካሉ የሚሰሩት የማምለኪያ ቤት ነች፣ የጸሎት ቦታ ነች። ስለዚህ ጳውሎስ በሚሄድበት ቦታ ሁሉ ምኩራብ ይፈልጋል። ምኩራብ ካለ እዛ ገብቶ ነው ወንጌል የሚናገረው። ይሰጡታል እድል። አይሁዳዊ ነው፣ ተናገር ይሉታል። ያንን እድል ተጠቅሞ ወንጌል ያደርሳል። ስለዚህ በፊልጵስዩስ ወደ 10 የሚጠጉ ወንድ አይሁዳውያን አልነበሩም፣ ምኩራብ ስለሌለ ማለት ነው። ስለዚህ ምንድን ያደረገው? ወደ ወንዝ ዳርቻ ወደ ጸሎት ቦታ ለመጸለይ ሰዎች ወደዛ ይሄዳሉ። አንዳንድ ቦታ ከሌለ፣ ምኩራብ ከሌለ ውሃ ዳር ነው የሚጸልዩት። እዛ ቦታ ሄደና የተሰበሰቡ ሴቶችን አገኘ። በራእይ ጳውሎስ ያየው ወንድ ነው። ተሻገርና እርዳን ያለው ወንድ ነው። አንዳንድ ጊዜ ጥንቃቄ እናድርግ። በተለይ ህልም የምናይ ሰዎች የምናየው ህልም ሁሉ እውነት ነው ማለት አይደለም። ወይም ደግሞ እኛ እንዳሰብነው ላይሆን ይችላል መልእክቱ፣ ትርጉሙ ማለት ነው። ጳውሎስ ወንድ መጠበቅ አለበት። አንድ ወንድ እርዳታ ሲጠይቀው አይቷል። ስለዚህ ፈልጎ ለወንድ መናገር አይደል። እግዚአብሔር ሊያሳየው የፈለገው በራእይ ወንጌል ወደ ፊልጵስዩስ ይግባ ነው ዋናው ሐሳብ። ስለዚህ እዛ ጋር መጣና ለተሰበሰቡት ሴቶች፣ ጳውሎስ ጤናማ አእምሮና ቲዮሎጂ ስላለው እህቶችን አይቶ አይሁዳውያን ሌሎቹ ለመስበክ ብዙ የማይደፍሩትን ነገር ማድረግ ጀመረ። ሲናገር፣ ወንጌል ሲናገር ሊዲያ እግዚአብሔርን የምትፈራ ሴት ናት ይላል። ምን ማለት ነው? በዛ ዘመን የአይሁድ እምነትን የተቀበሉ አሕዛቦች አሉ። ልክ እንደ መቶ አለቃው ማለት ነው። ይህቺ ሴት በቃ ልቧ የተከፈተ፣ ጌታን የምትወድ፣ የአይሁድን አምላክ የምትከተል ሴት ናት። ጳውሎስ መጣና እግዚአብሔርን የምታመልክ ነው የሚለው ቃሉ፣ አይታችሁት ከሆነ። ስለዚህ ስለ ክርስቶስ ሲናገር ልቧ ተከፈተ። ልቧ ሲከፈት ጌታ ኢየሱስ ክርስቶስ ወደ ውስጧ ገባ፣ አመነች ይላል። እሷም ቤተሰቧም አብሯት የነበሩ በሙሉ አመኑ ይላል። የመጀመሪያ የ Europe አማኝ ሊዲያ የምትባል ሴት ናት። በ Europe የተለወጠች የመጀመሪያዋ ሴት ሊዲያ የምትባል ሴት ናት። አስደናቂ ሴት ናት። ይህች ሴት ወደ ቤት አስገባቻቸው። የፊልጵስዩስን መጽሐፍ ስታነቡ እንደገና ጳውሎስ በሁለተኛ ቆሮንቶስ 8 ላይ ሲያነሳቸው የመቄዶንያ አብያተ ክርስቲያናት ብሎ ሲያነሳ፣ እንደገና ምዕራፍ 1 ቁጥር 7 ላይ፣ ፊልጵስዩስ ቁጥር 6 ላይ በእናንተ የጀመረውን መልካሙን ስራ እስከ ክርስቶስ ቀን ድረስ እንዲፈጽሙ ተረድቻለሁ የሚለው መልካሙ ስራ እነ ሊዲያ ያደረጉት ነው። ወደ ቤት ግባ፣ እንጀራ ብላ፣ ከኛ ጋር ተቀመጥ። ያ በኋላ ማነሳው እስረኛ የእስር ቤት ጠባቂው ማዕድ አቅርቦ እግር የሚያጥበው በእነሱ የተጀመረ መልካም ስራ መቆረስ ነው፣ መስጠት ነው፣ ማካፈል ነው። ያላቸውን ለወንጌል ስራ ማድረግ ነው። ጳውሎስ እስከ ክርስቶስ ቀን ድረስ ያደርሰዋል ይላል። በጣም ድንቅ ቤተ ክርስቲያን ነው የተመሰረተው። እንደነ አፍሬዴጦ ያሉ በጣም ኃይለኛ የወንጌል አርበኞች የተነሱባት ከተማ ናት ፊልጵስዩስ። ስለዚህ ጳውሎስ የሊዲያ ሕይወት ሲለወጥ ከእሷ ጋር የነበሩ ቤተሰቦቿ በሙሉ ጌታን ተቀበሉ፣ አጠመቃቸው ይላል። አንድ ነገር ተናግሬ ወደ ሁለተኛው ታሪክ ልለፍ። ቤተሰብ ሲባል ብዙ ጊዜ ሕፃናትንም ጨምረን ነው የምናስበው። ሕፃናት መጠመቅ አለባቸው ብለው መከራከር የሚፈልጉ ሰዎች የሚያነሱት ክፍል ቢኖር ይህንን ክፍል ነው። ወገኖቼ ሆይ፣ ቤተሰብ ሕፃናት መኖር አይጠበቅባቸውም። ከዚህ ሴት ጋር ባለትዳር ከሆነች መጽሐፍ ቅዱስ አይናገርም፣ ልጆች እንዳሏት ቤተሰብ አብረዋት ያሉ፣ አብረዋት የሚያገለግሉ፣ አብረዋት የሚነግዱ፣ ከእሷ ጋር የሚኖሩ እህቶቿ ሊሆኑ ይችላሉ፣ ወንድሞቿ ሊሆኑ ይችላሉ፣ ጓደኞቿ ሊሆኑ ይችላሉ፣ partner ኦቿ ሊሆኑ ይችላሉ። የሊዲያ ቤተሰብ እንጂ ሕፃናትን ለማጥመቅ ይሄ ክፍል ምክንያት አይሆነንም። ሕፃናት የሚጠመቁት ሲያምኑ፣ እምነት ሲገባቸው፣ confess ማድረግ ሲችሉ ነው። ስለዚህ ለጥምቀት ይህንን ክፍል ቤተሰብ ተጠምቋል ብለን መጥቀስ አንችልም። ቤተሰብ የሚለውን ሐሳብ እኛ እንደምናስበው አይነት ላይሆን ስለሚችል ማለት ነው። ሁለተኛ የአንዲት ሰራተኛ ነፃነት ሆኗል። ከቁጥር 16 እስከ 18 ስታነቡ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህንንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ይላል። ይህች ሴት የምትናገረው ነገር መጥፎ አይደለም ስታዩት። እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ነው የምትለው። ትክክል ነው፣ ንግግሯ ትክክል ነው። ግን ይህችን ሴትዮ ስታስቡ ሴትየዋ ምንድናት? ጠንቋይ ናት። በጥንቆላዋ ኃይል እነ ጳውሎስ የልዑል አምላክ ባሪያዎች ናቸው ብላ ስትናገር ነገሩ ልክ ስለሆነ ለራሷ ተቀባይነትን ተጨማሪ የምታገኝበት እድል ነው የሚፈጥርላት። ኦ አወቀች፣ የልዑል አምላክ ባሪያዎች መሆናቸውን አወቀች እኮ ብለው ጌቶቿም ሌሎችም የሚደነቁባትን ብድራት ነው የምታገኘው። በዛ ላይ አንድ መሰረታዊ ነገር ልንገራችሁ። ሰይጣን ሙሉ እውነት የለውም። ሙሉ እውነት አይናገርም። እውነት የሚመስል ነገር ግን ይናገራል። ቀረብ እያለ ውሸተኛ የሆነውን ነገሩን ደግሞ ያመጣዋል። ስለዚህ ጳውሎስ አንድ ቀን ብቻ አይደለም፣ ደጋግማ ነው የምትለው። በሚያልፉበት ቦታ ትመጣና የልዑል አምላክ ባሪያዎች ናቸው ትላለች፣ ትጮኻለች። Discern አደረገ፣ መንፈሱን ለየው። ታውቃላችሁ፣ መንፈሱ ፒቶን የሚባል መንፈስ ነው። ፒቶን ደግሞ ዘንዶ ነው። የዘንዶ መንፈስ ነው በዚህ ሴት ውስጥ የሚሰራው።
ይህቺ ሴት በዚህ የዘንዶ መንፈስ ትጠነቁላለች። የምትጠነቁለው ለሰዎች ነው። የምትጠነቁለው ጥንቆላዋ ይመታል፣ ይሰምራል፣ ይሰፋል፣ ይሳካል። ከዛ ጌቶቿ ገንዘብ ያገኛሉ። የአንድን ሰው ጉዳይ ስትጠነቁል ለጌቶቿ ገንዘብ ከፍለው እሷ ግን ጠንቁላ ይሄዳሉ። በጣም ከባድ እስራት ውስጥ ነው ያለችው። ሁለት ጌቶች ናቸው የገዙት። አንዱ ዘንዶ ነው የገዛት፣ ሁለተኛ ጌቶቿ የሚባሉ ሰዎች ናቸው። ሐዋርያው ጳውሎስ መንፈሱን አወቀው። ይህን ዘንዶ በዚህ ሴት ውስጥ ሆኖ የሚሰራውን ዘንዶ አወቀው። ስለዚህ ዘወር አለና መንፈሱን ነው እችን ሴት ባሪያ ያደረጋትን ዘንዶ በጌታ በኢየሱስ ስም አዝሃለሁ ውጣ አለው ይላል። ይሄ ፒቶን የተባለው ዘንዶ፣ ይሄ እባብ በዚህ ሴት ውስጥ ሆኖ ከተማው ላይ ሲጠነቁል የኖረ፣ በዚህ ሴት አማካኝነት ደግሞ የበለጸጉ፣ ሀብታም የሆኑ፣ ገቢ የሚያስገቡ፣ ትርፍ የሚያገኙ፣ ኑሯቸው የተለወጠ፣ በጣም የተሳካላቸው ሰዎች አሉ። ጳውሎስ በጌታ መንፈስ ሆኖ አውሬውን ነው የወጋው። System ኡን ኔትወርኩን ነው የበጠሰው። ዳግመኛ እንዳትጠነቁል አድርጎ ነው መንፈሱን ከውስጧ ያወጣው። ይህች ሴት ከሰዎቹም ከሚገዟት ጌቶቿ በውስጧ ካለውም ዘንዶ በኢየሱስ ክርስቶስ ስም ነፃ ወጣች። ክብር ለእግዚአብሔር ይሁን። ወንጌል ሲነገር የስሙ ኃይል የአጋንንትን መንግስት ያናውጣል። በፊልጵስዩስ ይሰራ የነበረውን ዘንዶ የጥንቆላ መንፈስ ጳውሎስ ገደለው። ሴትዮዋ ዳነች። ሃሌሉያ። ከዛ በኋላ ሶስተኛው ጋር ልውሰዳችሁ። የሆነው ምንድነው? የጳውሎስና የሲላስ እስራት ሆነ። ከቁጥር 19 እስከ 26 በፊልጵስዩስ የሆኑትን ነው እያነሳው ያለው። ይቺ ሴት ድናለች። ጌታ ኢየሱስ ክርስቶስ በሕይወቷ ነግሷል። ከነዚህ ወገኖች ጋር ተባባሪ ሆናለች። ከ19 እስከ 26 ስታነቡ ጌቶቿም ይላል የትርፋቸው ተስፋ፣ ተመልከቱ እንዴት አይነት ስግብግቦች ናቸው፣ ራስ ወዳዶች ናቸው። የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውን በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ፣ እስረኞችም ያደምጧቸው ነበረ። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ክብር ለእግዚአብሔር ይሁን። ስንት ሰዎች ናቸው ወደ ፊልጵስዩስ የገቡት ነው ያልነው? ስንት ሰዎች? አራት ሰዎች ናቸው። ተመልከቱ። ጳውሎስ፣ ሲላስ፣ ጢሞቴዎስ፣ ሉቃስ አራቱም partner ናቸው። ግን ለምንድን ነው ሁለቱን ብቻ ያሰሯቸው? ጳውሎስንና ሲላስን ለምንድን ነው ያሰሯቸው? ዘረኝነት ነው። ጳውሎስና ሲላስ አይሁድ ናቸው። ጢሞቴዎስና ሉቃስ አሕዛብ ናቸው። ተመልከቱ፣ ክሱን ስትመለከቱ ቁጥር 20 ላይ ወይም ቁጥር 21 ላይ ወረድ እንበልን። እኛም የሮሜ ሰዎች ሆነን እንቀበለውና እናደርጋቸው ዘንድ ያልተፈቀደ ልማዶች ይናገራሉ። ቁጥር 20 ላይ እነዚህ ሰዎች አይሁድ ሆነው፣ ተመልከቱ፣ ምን ሆነው? አይሁድ ሆነው ከተማችንን እጅግ ያናውጣሉ። ከተማው ላይ ያለው አውሬ ተመቷል፣ ዘንዶ ተመቷል፣ system ኡን ኔትወርኩ በጥሰዋል። ስለዚህ shake ነው ያደረጉት፣ ትርፋቸው ተነስቶባቸዋል። ስለዚህ ሁለቱ ላይ እጃቸውን ጫኑ። እነዚህ ሰዎች አይሁዳውያን ናቸው። እነዚህ ሰዎች የኛ ወገን አይደሉም። እነዚህ ሰዎች የሮሜ ሰዎች አይደሉም፣ አሕዛብ አይደሉም ብለው ያለ ፍርድ ያለ ዳኛ ውሳኔ court ሳይቀርቡ ደበደቧቸው፣ ልብሳቸውን ገፈፉ፣ እየቀጠቀጡ ወስደው እስር ቤት ጣሏቸው። ለዘበኛው ማስጠንቀቂያ ሰጡ፣ እግራቸውን በእንጨት ጠረቋቸው ይላል። ወገኖቼ ሆይ ዘረኝነት ድሮም አለ። አደገኛ ነገር ነው። ከኔ ወገን አይደለም፣ ከኔ ወገን ነው። ይሄ የኔ ህዝብ ነው፣ ይሄ የኔ ህዝብ አይደለም። ይሄ ከኔ ዘር ነው፣ ይሄ ከኔ ዘር አይደለም። ወደ ከተማዬ ነው የመጣው፣ ወደ አገሬ ነው የመጣው፣ አገሩ አይደለም የሚል ነገር ድሮም አለ። ክርስቶስ ግን ይህንን አፍርሶታል። የጥልን ግድግዳ በስጋው አፍርሷል። ልዩነትን በስጋው አፍርሷል። አሕዛብ፣ አይሁድ፣ ግሪክ የሚባል ነገር እንዳይነሳ በተለይ ቤተ ክርስቲያን ያንን አጥር አፍርሷል። አንድ ጊዜ ሁለት ወጣቶች አባታቸው ሞቶ አባታቸውን ለመቅበር ወደ አንድ ቤተ ክርስቲያን ወሰዱ እና ቤተ ክርስቲያን ውስጥ ያሉት የቤተ ክርስቲያኒቱ ቄስ መሪ ይህ ሰው ከኛ ወገን አይደለም፣ ስለዚህ መቅበር ከፈለጋችሁ ከግቢው ማዶ ከአጥሩ ከዋናው ግቢ ማዶ ቅበሯቸው እንጂ ከግቢ ውስጥ የሚቀበሩ አይደሉም፣ የኛ ወገን አይደሉም አሏቸው። ልጆቹ ቢለምኑ ቢለምኑ አይሆንም አሉ። አባታቸውን ብቻውን ከግቢው ማዶ ወገን ስላልሆነ፣ የነሱ ቤተ ክርስቲያን ሰው ስላልሆነ፣ የነሱ ዘር ስላልሆነ ከአጥሩ ማዶ ቀበሩ። ከ2 ሳምንት በኋላ የአባታቸውን ሬሳ መቃብር ለማየት ልጆቹ ሲመጡ ሬሳ ቀብሩን አጡት። ቢፈልጉ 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 አጡት። በኋላ ወደ ቄሱ ሄዱና አባታችንን እኮ የዛሬ 2 ሳምንት እዚህ ቀብረን ነበረ፣ እርሶ ከኛ ወገን አይደላችሁም ብለውን ከአጥር ውጪ ቀብረን ነበረ። ዛሬ ስንመጣ የለም፣ ቀብሩን አጣነው። እኚህ ቄስ ከዓይናቸው እንባ እየፈሰሰ እንደዚህ አሉ። እንደዛ ብያችሁ ከአጥሩ ማዶ ካስቀበርኳችሁ በኋላ እግዚአብሔር ወቀሰኝ። በሰው መካከል ልዩነት በማድረጌ፣ ብሔርተኛና ዘረኛ ወገንተኛ በመሆኔ እግዚአብሔር በመንፈሱ ወቀሰኝ። አጥሩን አፈረስኩት። ከዛ ሰፋ አርጌ ከመቃብሩ ማዶ አጠርኩት። አሁን የአባታችሁ ሬሳ መቃብሩ ወደ ውስጥ ከሌሎቹ ጋር ተቀላቅለዋል አሉ። ወገኖቼ ሆይ የጥል ግድግዳ ማበጀት መርገም ነው። ልዩነት ማድረግ ክፋት ነው፣ ተንኮል ነው። ክርስቶስ ለሰው ነው የሞተው። ክርስቶስ ለነገድ፣ ለወገን፣ ለቋንቋ፣ ለሕዝብ ሁሉ ነው የሞተው። ሁሉን ዋጀ፣ ሁሉን አንድ አደረገ፣ በስጋው በኩል አስታረቀ፣ መጋረጃውን ቀደደው። ልዩነት የለም። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ግሪካዊ የለም፣ አይሁዳዊ የለም፣ አሕዛብ የለም። ሁሉ በክርስቶስ አንድ ቤተሰብ ሆነ። ወንድማማቾች ነን። ቻይና ይኑር፣ Europe ይኑር፣ አውስትራሊያ ይኑር፣ የትም ይሁን ክርስቶስ በልቡ የገባ፣ እሱ ውስጥ የገባው ክርስቶስ አንተ ውስጥ ገብቷል። እሷ ውስጥ የገባው ክርስቶስ አንተ ውስጥ ገብቷል። በዘር እንድታስብ ሳይሆን፣ በወገን እንድታስብ ሳይሆን፣ በእግዚአብሔር ሐሳብ በክርስቶስ ልብ እንድታስብ የሚያደርግ የልጁ መንፈስ በውስጥህ አድሯል። እሱን ነው ጳውሎስ የሚናገረው። ስለዚህ እነዚህ ሰዎች ሁለቱን አሕዛብ ተውና ሁለቱን አይሁዳውያኖችን ወስደው እስር ቤት ውስጥ መከራ ያበሏቸው ጀመረ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።